Good News.
Good News Media. ብዙ ትምህርት ስንማር ዘር ነው፣ የእግዚአብሔር ቃል የእግዚአብሔር ዘር ነው፣ ዘሩም የእግዚአብሔር ቃል ነው ብሏል። ስለዚህ ዘር ከተዘራ በኋላ ዝናብ ያስፈልጋል። ስለዚህ በአምልኮና በጸሎት እናረሰርሳለን የተዘራው ዘር ላይ። ስለዚህ ሁልጊዜ የምናደርገው በየወሩ እንዲህ አይነት ታላቅ የአምልኮ ምሽት እናደርጋለን። ጌታ ይባረክ። እና መረስረስ የፈለገ፣ መደሰት የፈለገ፣ መርካት የፈለገ ሰው መጥቶ አብሮን ያመልካል ማለት ነው። ያዕቆብ 5:13 ላይ አንድ ቃል አለች አይደል? በጣም ነው የምወዳት። እና ከእናንተ መከራን የሚቀበል ማንም ቢኖር ይላል፣ እርሱ ይጸልይ ይላል። ማንም ከእናንተ መከራን የሚቀበል ካለ እርሱ ይጸልይ ይላል። ያ ካለ ደስ የሚለውም ማንም ቢኖር እርሱ ይዘምር ይላል። ደስ ይለኛል። ጌታ ይባረክ። የአዲስ ኪዳን መዝሙር ካለቀው ስራ ስለምንነሳ ከደስታ የምንነሳው መዝሙር ነው። አሜን። ስለዚህ ደስ የሚለው ደግሞ በአዲሱ መደበኛ ትርጉም እንደው ምን እንደሚል ላንብበው መልሼ። ይሄን በአዲሱ መደበኛ ትርጉም ከእናንተ መካከል በመከራ ውስጥ ያለ ካለ፣ እንደውም ጥያቄ ነው እዚህ ጋር የሚጠይቀው። ከእናንተ መካከል በመከራ ውስጥ ያለ አለ ብሎ ነው የሚጠይቀው። በአዲሱ መደበኛ ትርጉም ጥያቄ ነው። አለ፣ if ነው፣ if ነው፣ is among you ነው የሚለው። በእናንተ መካከል በመከራ ውስጥ ያለ አለ፣ እርሱ ይጸልያል። ችግር ካለበት ጸልያል። የተደሰተ አለ፣ ምን ይበል? የምስጋና መዝሙር ይዘምር ይላል። የተደሰተ ሰው የሆነ የተደሰተበት የሆነ የሚያመሰግንበት ነገር አለው ማለት ነው። ስለዚህ የምስጋና መዝሙር ይዘምር ይላል። ስለዚህ በአዲሱ መደበኛ ትርጉም ነው ይህን እንደዛ የሚለው። በጣም powerful ነው። እኛ ባለቀው የክርስቶስ ስራ ላይ እየተቀመጥን በክርስቶስ ኢየሱስ የተሰራውን እውነት እውቅና የምንሰጥ፣ bold የምናደርግ፣ የምናደምቅ፣ ሁልጊዜ ቅዱሳን በክርስቶስ አምኖ የዳነ የእግዚአብሔር ልጆች ሁሉ በክርስቶስ በመሆን የተቀበሉትን፣ ያገኙትን፣ የሆኑትን እንዲያውቁ የምታስተምር ቤተክርስቲያን ናት። ኤፌሶን 5 ላይ ስለ አምልኮ ሲናገር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። አሜን። መንፈስ ይሙላባችሁ አለ። በቃ እኛ የምንፈልገው ይሄን ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እና የወይን ጠጅ ስካርንና የመንፈስ ሙላት ስካር the same kind ስለሆነ ሁለቱን ተናገረ። እና በወይን ጠጅ የሚሰክር ሰው ሰክሮ የሚያውቅን ሰው ማየት ነው። ጠጁ ሲመራው ማለት ነው። ጠጁ ሲነዳው ትልቁን ሰውዬ አንቺ ሲል ምንም በቃ፣ ምክንያቱም ጠጁ ነው የሚመራው፣ ጠጁ ነው የሚመራው። እስከሚጠጣ አንቱ እንዴት ነው ምናምን ነገር ይላል። ከጠጣ በኋላ እንዴት እንደሚሆን ወደዚህ መርገጥ ፈልጎ እዛ ጋር ይረግጣል ማለት ነው። ምክንያቱም የወይን ጠጅ ስካር በወይን ጠጁ ቁጥጥር ስር መሆን ነው። እኩል ነው ያስቀመጠው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ምን ማለት ነው? የመንፈስ ሙላትም እንዲሁ ነው። እስቲ አሜን። በመንፈስ ስትሞላም በመንፈስ ቁጥጥር ስር ትውላለህ። እስቲ አንድ ሰው አሜን ይበል። መንፈሱ ይቆጣጠርሃል። አትቆጣጠረውም። አንተ አትይዘውም። ይዘኸው እንትን አትልም። እሱ ይቆጣጠርሃል። ስለዚህ የመንፈስ አምላኪዎች እንድንሆን ስለ አምልኮ ነው የሚናገረው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ካለ በኋላ ስለ መዝሙር ነው ያወራው። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ቀጠለና ለጌታ በልባችሁ ተቀኙና ዘምሩ። እስቲ አሜን። መዝሙር ለማን ነው? እስቲ ለጌታ በሉ። እስቲ ለጌታ በልባችሁ ተቀኙ ተቀኙና ዘምሩ። ለጌታ እንዘምራለን። ጌታ ይባረክ። ለጌታ መዘመር፣ ለጌታ ዘምሩ። እመጣላችኋለሁ እንትን ላይ ቆላስይስ ላይ የምትለው ቃል ለጌታ በልባችሁ ተቀኙና ዘምሩ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። ስለዚህ በአዲስ ኪዳን በብዛት የምስጋና መዝሙር ያለው ለምንድን ነው ካላችሁ፣ አመስግኑ ደስ ያለው ቅድም ያዕቆብ ላይ እንደተናገረው አመስግን፣ የምስጋና መዝሙር ይዘምር ምናምን ሲል የተደረገልን ሰዎች ስለሆነን ነው። አንዱ ከተደረገልን የምንነሳው ነው መዝሙር ወይም አምልኮ ስላለቀው የክርስቶስ ስራ ነው የምንዘምረው። አልቋል ነው እንጂ ያልቃል የሚል አይደለም። ጨርሶታል ክርስቶስ። ስለዚህ አሁን የቀረው ምስጋና ነው። ተቀብያለሁና አመሰግናለሁ ነው። በአዲስ ኪዳን ያለው ይሄ ነው። ሁለተኛው ደግሞ በእርሱም በማንነቱ ላይ ነው። ከተቀበልነው የምንነሳው መዝሙር አለ። ደግሞ በማንነቱ ቅድም ቅዱስ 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 እንዳልነው አሜን። እሱን በቃ ቅዱስ በማንነቱ ቅዱስ ነው፣ ጻድቅ ነው እሱ። እግዚአብሔር ፍቅር ነው። እግዚአብሔር መልካም ነው። ማንነቱ ላይ focus ያደረጉ መዝሙሮች፣ ማንነቱ ላይ በማንነቱ ላይ የሆነ መዝሙር እሱም በቃ ከኛ ልብ ያውም ከልጆቹ ለአባታቸው የሚሰጥ የሙላት ምልክት ነው። የመደሰት ምልክት ነው። ስለዚህ ይህን ደስታችንን የምንገልጽበት ነው። ስለዚህ አንሽኮረመምም። ማንንም እንዲህ እንዲህ እያየንም እኔ ለብቻ እኔ የግል አዳኜ ነው ለእኔ። እኔ በቃ በግሌ ነው የዳንኩት። ከጀማ ጋር እንዲህ ተደምሬ አይደለም የዳንኩት። እኔ ስድን personal salvation ነው ያለኝ። የግል ድነት ነው። በግሌ ነው ያዳነኝ እኔ። ስለዚህ በግሌ አመልከዋለሁ። እስቲ አንድ ሰው አሜን። እንደ ጠጁ ስካር የመንፈስ ስካር ይሆንብኛል። ማንንም አላይም። ማንንም የሆነ አልሽኮረመምም። እኔ አምላኪ ነኝ። ልንንከባለል እንችላለን። ደስ ልንሰኝ እንችላለን። ሁልጊዜ ወደ አምልኮ ስትመጡ ይህን መንፈስ ይዛችሁ እንድትመጡ ስለምፈልግ ነው። በቃ ለማምለክ ስትመጡ የተደረገላችሁን አስባችሁ ደግሞም በእርሱ በማንነቱ ላይ የሚዘመሩ መዝሙሮችን እንደው ማንነቱ እግዚአብሔር ፍቅር ነው ሲባል ፍቅሩን እያሰብክ wow crazy እንደው ዝም ብሎ የሆነ እንትን ግጥሙንና ክክ ማለቁን አይደለም፣ ግባ እንጂ እዛ መዝሙር ውስጥ የሆነልን በቃ እሱ ሲወራ በቃ እሱን እያሰብክ የተደረገለት እንደተደረገለት ሰው እንዳልተደረገለት አልሽኮርመምም። እንደዚህ እንደዚህ የለም፣ የተደረገልኝ ሰው ነኝ። ጌታ ይባረክ። ቆላስይስ ላይም 3 ላይ እችኑ ቃል ይደግመዋል። እሷንም ላንብብና ልጨርስ ከ15 ጀምሮ። ቆላስይስ 3:15 በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። አሜን። የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ። እስቲ አሜን። የእግዚአብሔር ቃል በሙላት ይኑርባችሁ። እዛ ጋር ቅድም መንፈስ ይሙላባችሁ አለ። መንፈስ ሲሞላብህ የምታመልከው አምልኮ አለ አለ። ሁለተኛው መጣነ ደግሞ የእግዚአብሔር ቃል ሲሞላ የእግዚአብሔር ቃል በሙላት ይኑርባችሁ። ምን አይነት ቃል እንደሆነ መጨረሻ ላይ ስለሚናገር ነግራችኋለሁ። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙር እና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። በጸጋው እስቲ አንድ ሰው አሜን። እኛ የጸጋ ሰባኪ ነን። እኛ የእምነት ሰባኪ ነን። ያለቀው የክርስቶስ ስራ ላይ focus ምናደርግ በጸጋው ሲል ይሙላባችሁ የተባለው ቃልም የጸጋው ቃል ነው። የጸጋው ቃል ደግሞ በክርስቶስ እንዲያው ናችሁ፣ ሆናችኋል፣ ተደርጋችኋል፣ ተሰርቶላችኋል፣ ተደርጋችኋል የሚለው ያለቀው የክርስቶስ ስራ የጸጋ ቃል ይባላል። ሐዋርያ ስራ ላይ ሲናገር ለእግዚአብሔርና ያንጻችሁ ዘንድ ለሚችል ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ። ስለዚህ ፖል ልክ ሊሄድ ሲል ኤፌሶንን ቤተክርስቲያንን ተክሎ ሊሄድ ሲል ነው። ተክሎ በቃ ጨርሻለሁ፣ ተክያለሁ፣ ቤተክርስቲያን ተተክላለች፣ እንግዲህ ሊሄድ ነው ምናምን ብሎ ሆድ ሲብሳቸው ምናምን እሱም ደግሞ ተናገረ። እኔ ከሄድኩ በኋላ ግን አለ የሆነ ተንኮለኞች ጠማሞች ሰዎች ከመካከላችሁ እንደሚነሱ አውቃለሁ። ህዝቡን ይህን ጠማማ ነገር እየተናገሩ ህዝቡን ወደ ኋላቸው የሚስቡ ሰዎች እንደሚነሱ አውቃለሁ አለና ነገር ግን ለእግዚአብሔርና አሜን። ያንጻችሁ ዘንድ ለሚችል ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ ይላል። አሜን። የጸጋውን ቃል የተማረ ሰው የፈለገ ጠማማ ሰው ቢመጣ በደንብ ከገባው ወደኋላ አያፈገፍግም፣ አይሳብም ወደኋላ። ከገባህ እንዴት ለሕግ ትመለሳለህ? እንዴት ወደኋላ ትከለሳል? የጸጋው ቃል ከገባ በቃ ገባ ነው። ስለዚህ ያንጻችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ነው ያለው ፖል። ስለዚህ እዚህ ጋር ምንድን ነው ያለው? በጸጋው የእግዚአብሔር ቃል በሙላት ይኖርባችሁ ሲል የጸጋው ቃል ይሙላብህ። የጸጋው ቃል እንዲሞላብህ የጸጋውን ቃል አጥና፣ አዲስ ኪዳናዊ ትምህርት ተማር፣ ስማ፣ ተካፈል። እሱ ላይ focus አርግ። የጸጋውን ቃል ሙላ። እሱ ከተሞላ መዝሙርህ፣ ዝማሬ ያማረ ይሆናል። Praise God። ይህን አለና እግዚአብሔር አብን አለ ቀጥሎ በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ስለዚህ እኛ ዝማሬዎቻችን በእነዚህ አሁን በተናገርኩት ሁለት ሙላት፣ ከዚህ ሙላት የሚመጣ ነው። ከቃል ሙላት፣ ሁለተኛው ከመንፈስ ሙላት። ቃል ስንሞላ በቃሉ ትክክል እንደ ቃሉ እግዚአብሔር አሜን የሚለው፣ እግዚአብሔር የሚቀበለው፣ እግዚአብሔር yes የሚለው፣ እግዚአብሔር የሚረካበትን መዝሙር ትዘምራለህ። ቃሉን ስትሞላ፣ ቃሉን ካልተሞላ ሰዎች ስለዘመሩ ብቻ የሰዎችን ቃል እየተቀበልክ፣ የሰዎችን መዝሙር እየተቀበልክ የምትዘምር የሆነ አስተላላፊ ብቻ ከሆንክ፣ ሳይገባ ሳትረዳው መዝሙሩ ትክክል ይሁን አይሁን፣ እንደ ቃሉ ነው አይደለም፣ ጌታ የሚቀበለው ነው አይቀበለውም ሳይባል እንደው ድምፁ ብቻ ስለሚያምር፣ ዜማው ብቻ ስለሚያምር ዝም ብለን የምናንቆረቁር አይደለንም። እንደ ቃሉ የምንዘምር ሰዎች ነን። እስቲ አሜን። እንደ ቃሉ እንዘምራለን፣ በመንፈስ ሙላት እንዘምራለን። ስለዚህ ደስ ይበላችሁ ማለት እፈልጋለሁ።
Good News.
Good News Media።